الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ ይህ እንዳይሉኝ የሚለው አርእስቱ ሲሆን ያኒ ይህ ሶስተኛ ምዕራፍ ነው፣ የመጨረሻ ምዕራፍ ነው። ኢንሻአላህ በዚህ ይጠቃለላል ማለት ነው። እና ምን ደርሼ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም በጃሂልያ ጓደኛቸው የነበረ ዑቅባ ኢብን አቢ ሙዒጥ የሚባለው ሰው እና በነቢያችን ሰለላሁ ዐለይሂ ወሰለም ረሱል ሆነው ተልኮ ሲመጡ ምን አንድ ጊዜ ግብዣ አድርጎ ጠራቸው ማለት ነው። ከዛ በኋላ ምን አሉት? ለምን አታሰልምም ዑቅባ አሉት። እና እሳቸውን ለማስደሰት ብሎ እሺ ብሎ ከአንገት በላይ አሰለመ ማለት ነው። አሁን ወደ ቤቱ ሄዱ። ነቢያችን ወደ ቤቱ ሄዱና ቤቱ ተቀምጠው እያለ ሌላ ጓደኛ አለው። ሌላ ጓደኛው ማን ነው? ኡበይ እብን ኸለፍ የሚባለው መልዑን ካፍር የሆነው የዑቅባ እብን አቢ ሙዒጥ ጓደኛ ነው። ስለዚህ ሙሐመድ እኮ ሰለላሁ ዐለይሂ ወሰለም ሙሐመድ እኮ በዑቅባ እብን አቢ ሙዒጥ ቤት አለ ተጋብዞ መጣ። ሲሰማ ኡበይ እብን ከዕብ ገና ኡበይ እብን ኸለፍ ገና ሳይመጣ ምን አለ? ያ ዑቅባ አለው፣ ወይም እኔ ወይም ሙሐመድ፣ ሙሐመድ የገባበት ቤት አልገባም፣ ሙሐመድ ያለበት ቦታ አልቀመጥም። ስለዚህ ወይም እኔን ምረጥ ወይም ሙሐመድን ምረጥ። ስለዚህ አንተ ለሙሐመድ ያኒ እኔ ካፍር ነኝ ብለህ ካልሰደብከውና ካላባረርከው እኔ አልመጣም አለው። አሁን ዑቅባ ወደ ሁለት እንትን አለ፣ ሙሐመድን ልምረጥ ወይስ ኡበይ ልምረጥ? እንደዚህ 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 ብሎ ሲጠራጠር እንደዚህ በቃ ሸይጣን ተጫወተበትና ለነቢያችን ሰለላሁ ዐለይሂ ወሰለም ሰደባቸው። እንዲያውም በፊታቸው ቱፍ አላቸውና فقال أنا كافر بما جئت به፣ አንተ ያመጣኸው ቁርአንና ዲን እኔ ካፍር ነኝ አላቸው። ከዛ ኡበይ መጥቶ ገባ፣ ነቢያችን ወጥቶ ሄዱ ማለት ነው። ሱብሃንአላህ አልዓዚም። አላህ ስብሓነ ወተዓላ ቁርአን አወረደ። ይህ ቁርአን እስከ ቅያማ ቀን የሚነበብ ቁርአን ነው። ዑለማዎቹ ምን አሉ? ያኒ እንደ ኡበይ እንደ ዑቅባ ብን አቢ ሙዒጥ ያኒ ካፍርን መርጦ ነቢያችንን የተወ እስከ ዘለዓለም እንደዚህ አይነት ሰው ድርጊት ያደረገ ይህችን አያ ለሁሉም ነው፣ ለሁሉም ነች አሉ። እንዴት? ለምሳሌ አንድ ሰው ሁለት ጓደኛ ይኖሩታል አይደለም? አንዱ ሸይጣን የሆነ ጓደኛ ነው፣ ወደ ዝሙት፣ ወደ ኩፍር፣ ወደ ሽርክ፣ ወደ ቢድዓ ይመረዋል። አንዱ ደግሞ እባክህ ተው እያለ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ቁርአን ምናምን ይመረዋል። አሁን ያ ሸይጣኑ እንትኑ ጓደኛው ሸይጣን የሆነው ሸይጣን የሆነው ጓደኛ እሱን መርጦ እስላሙን ካባረረ አሁን የሚነበበው አያት ለሱም ነው ለዑቅባ እብኒ አቢ ሙዒጥ ነው። እስከ የውም አልቂያማ ሁሉ ሰው ይህን ድርጊት ያደረገ እዚህ አያ ይገባላሉ። طيب ዑቅባ እብኒ አቢ ሙዒጥ ይህ ሰውየው ነቢያችን ያባረረና እንዲያውም ይገርማቸዋል። ከዛ በኋላ አንድ መጥፎ ድርጊት አደረገ። ይህ ሰውየው ምን አደረገ? ነቢያችን ሰለላሁ ዐለይሂ ወሰለም በስጁድ ወርደው በስጁድ ወድቀው እያሉ በመካ በካዕባ ስር በስጁድ ወርደው ሱብሓነ ረቢየል አዕላ እያሉ ዑቅባ እብኒ አቢ ሙዒጥ እና አቡ ጃህል የመሳሰሉ ሙሽሪኮች ነበሩና ምን አደረጉ? በአንድ ኪስ አድርገው የእንትኑ እበት፣ ፋንዲያ፣ የእንስሳ ሰገራ ምናምን፣ ደም የተጨማለቀ ቆሻሻ በሙሉ ሰበሰቡና ይህ በሙሐመድ ትከሻ የሚያፈሰው ማን ነው ብሎ አቡ ጃህል ጠየቀ። ቀጥታ ዑቅባ ብን አቢ ሙዒጥ እኔ ነው አለ። ከዛ አመጣና ነቢያችን ሰለላሁ ዐለይሂ ወሰለም በስጁድ ወድቆ እያሉ ይህን ሁሉ ቆሻሻ አምጥቶ በጀርባቸው አፈሰሰው ማለት ነው። እኔ አሁን በንቆሴን በሁለት ብራኬት አንድ ልጠይቃችሁ። ያኒ አክበር ዳዒያ ዳዕዋ የሚያደርገው ትልቁ ሼክ፣ ትልቁ ዓሊም፣ ትልቁ ሙፍቲ ቢሆን ይህ ነገር ይቀበለዋል? እንደዚህ አይነት በማንኛውም ሰብ እናንተ የምታመጉሱት ሼክ ይህ አይነት ቢደርስበት ትዕግስት ያደርጋል? ወላሂ ብዙ ብዙ ነገር ብዙ ሙምኪን ይከፍራል፣ ብዙ ነገር ይደረጋል አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ግን አንድ ቃል ነው የተናገሩ። ምን አሉ? ከይፈ ዩፍሊሑ ቀውሙን አዘው ነቢየሁም ሀከዛ፣ እንዴት አላህ ድል ያጎናጽፋቸዋል እንደዚህ አይነት ህዝብ ነቢያቸውን እያሰቃዩና እንደዚህ የጎዱ እንዴት ያኒ አላህ ይምራቸዋል ብለው ተናገሩ። ከዛ በኋላ ፋጢማ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም እየሮጠች መጣችና ወይኔ ወይኔ አባቴ ወይኔ አባቴ እያለች በቃ ጠርጋ ምናምን አባቷን ይዛ ወደ ቤት ሄደች ማለት ነው። ይህ አይነት መተናነስና እንትን ነቢያችን ሰለም ለአላህ ብሎ ካልሆነ ማን ነው የሚሸከመው? ይህ ወላሂ አንድ ሰው አይሸከመውም። እንዴ መገዳደል ይመጣ ነበር። እስልምናን ትቶ ነው የሚሄደው። ቂም በቀል ካልወሰደ ወይም ደግሞ ተከታዮቹ መጥተው ዑቅባ እብኒ አቢ ሙዓጢን ካልገደሉ እንትን ካላደረጉ ይበሽቃል ሰውየው የፈለጉን ዓለም ቢሆን በዱንያ። ላኪን هذا النبي نبي الرحمة رؤوف رحيم የሆኑ ነቢያችን ሰለም ይህን ተሸክሞ ነበር የሚሄዱ የነበሩ። ሱብሃንአላህ ራሳቸው ተፈንክተዋል፣ ጥርሳቸው ተሰብረዋል፣ በጉድጓድ ውስጥ ገብተዋል፣ መጅኑን ተብለዋል፣ ናም ሳሕር ተብለዋል፣ ሙዘመም ያኒ ዝቅተኛ ተብለዋል። ከዛ በኋላ ተመተዋል፣ ተሰድበዋል፣ ሁሉ ነገር ተብለዋል። ላኪን በሰብር ለ23 ዓመት ህዝቡን እየመሩ በ63 ዓመት እድሜያቸው ከዚህ ዓለም ተለዩ ነቢያችን ሰለም። ኢዘን እስቲ ከኔ ጋር ስሙ አያው ምን ይላል? يقول سبحانه وتعالى ويوم يعض الظالم على يديه። ይህ ዑቅባ ብን አቢ ሙዓይጥና እሱን የመሳሰሉ ሰዎች ናቸው። ነገ የውም አልቂያማ እጁን ሲበላ በጸጸትና በቁጨት እንደዚህ በጣም እየተጸጸተ እጁን ሲነክስና እጁን ሲበላ ነገ ይታያል አለ። ማን ነው? ዑቅባ። ለምን? يقول سبحانه وتعالى ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا። ኡበይ ብን ኸለፍ የመረጥኩት እኮ በጣም ስተተኛ ነው። ስለዚህ ሙሐመድን ነቢያችንን ሰለላሁ ዐለይሂ ወሰለም ሙሐመድን ተከትዬ ብሆን ምን ነበር፣ ወላሂ በጣም ነው የተሳሳትኩ ይላል። يا ليتني يقول يا ليتني اتخذت مع الرسول خليلا يا ويلتا ወየሉኝ ወየሉኝ ይላል። يا ويلتا لم أتخذ فلانا خليلا። فلانا يعني هو أبي بن خلف አላህ Subhanahu Wa Ta'ala በስሙ እንዲጠራው አልፈለገም። በጣም ቆሻሻና ዝቅተኛ እንትን ስለሆነ ያኒ እገሌ የተባለው ኡበይ ብን ኸለፍ እሱን ባልከተል ነበር፣ ሙሐመድን ብመርጥ ነበር ምን አለበት ይላል። ነዓም ለቀድ አضለኒ ነዓም عن الذكر። ይህ ኡበይ ብን ኸለፍ እኮ ከመስመሩ አወጣኝ እኮ አከፈረኝ እኮ። ለቀድ አضለኒ عن الذكر بعد إذ جاءني وكان الشيطان للإنسان خذولا። ሸይጣን ሁሉ ጊዜ ጓደኞችና ተከታዮችን በጣም የሚያሳፍርና የሚያዋርድ መሆኑን አላህ ይገልጻል ማለት ነው። طيب وكل من يقول እንዳይሉኝ እንዳይሉኝ ብሎ አንድ ሰው በኩፍር የሚገባ ቢድዓ የሚያደርግ ጥሩ ስራ የሚተው ይህ አይነት ቅጣት ይደርስበታል ማለት ነው። طيب يقول النبي صلى الله عليه وسلم يقول إن من ضعف اليقين أن ترضي الناس بسخط الله وأن تحمدهم على رزق الله። ይህ ከኢማን ድክመት ነው። يعني እነሱን ታመሰግናለህ፣ አላህ ይረዝቃል፣ ሌላ ይመሰገናል። ሱብሃንአላህ፣ አላህ ይፈጥራል፣ ሌላ ይመሰገናል። እና ለምን እንደዚህ ይሆናል ይላሉ ነቢያችን። وأن تذمهم على ما لم يؤتك الله به። ደሞ አንድ ሰው አልሰጠኝም ብለህ ትቆጣለህ። ለምን ትቆጣለህ? የሚሰጥ ሰው አለ እንዴ? የሚሰጥ አላህ ነው። እና ለምንድን ነው ከሰጠህ አንድ ሰው በጣም ትወደዋለህና በጣም ትደሰታለህ፣ ካልሰጠህ ደግሞ ከሱ ትጣላለህ? ያ አኺ ሸጪ የሚሰጥና የማይሰጥ አላህ ነው ይላሉ ነቢያ ሰለላሁ ዐለይሂ ወሰለም። ከዛ ቀጥሎ ምን ይላል? ኢነ ሪዝቅ ላሂ ላ የጅሩ ሕርስ ሓርስ። አንተ እኮ በጣም ከተከታተልክ ርዝቅን አገኛለሁ ብለህ ብትታገል ብትታገል ያላንተ ርዝቅ እኮ አትወስድም፣ ያንተ ርዝቅ ብቻ ነው የምታነሳው ይላል። ወላ የርድሁ ከራህየተ ካሪህ። በቃ ርዝቅ አልፈልግም ብለህ በቤትህ ተኝተህ እንደዚህ በቃ ብዙ ስራ ባትሰራም ያንተ ርዝቅ ይመጣል። ያኒ አትስራ ማለት አይደለም፣ ላ መስራት አለብህ። እየሰራህ እየታገልክ የነገድክ ግን ርዝቁ አላህ የከተበልህ ብቻ ነው የምታገኘው። ይህ ለማለት ነው የፈለኩት። الحديث الثاني يقول صلى الله عليه وسلم من التمس رضا الله بسخط الناس። الله سبحانه وتعالى አስቆጥቶ ሰው እንዲወደኝ ብሎ የሰራ ሰው አሉ نعم አላህን አስደስቶ አይደለም፣ አላህን አስደስቶ ሰው ቢቆጣበት አሉ ነቢያችን ሰለም رضي الله عنه وأرضى عنه الله سبحانه وتعالى وأرضى عنه الناس። አላህ ይውደደኝ ብሎ ሰው ምን አለበት ቢቆጣ ብሎ አላህን የሚወደው ነገር ካደረገ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም አላህ መጀመሪያ ይወደዋል፣ እንደገና ሰዎቹ እንዲወዱት ያደርጋል። ሰው በራሱ አይወድህም እኮ። ስለዚህ ልክ ነው። ፋሲቅ ከሆንክ፣ ፋጅር ከሆንክ፣ መጥፎ ከሆንክ መጥፎ መጥፎ ሰዎች አንተን ይከተላሉ። ስለዚህ አላህ የሚወደው ነገር ካደረክ አላህ ይወድሃል፣ ደግሞ እነዛ ሙእሚኖች ደግሞ እንደሚወዱህ ያደርጋል ይላል። ወመን التمس رضا الناس بسخط الله፣ አላህን አስቆጥቶ ሰዎችን ካስደሰተ ደግሞ ሰኺጠ الله عليه ወአስኸጠ عليه الناس፣ እና ሰው እንደሚጠሉት ነው የሚያደርገው አላህ Subhanahu Wa Ta'ala። ለው ተስማዑ ከላም ነዓም። ኢዘን አላህ Subhanahu Wa Ta'ala ምንድነው የሚለው? መፍራት ሰው እንዳይለኝ ብለህ መፍራት በጣም መጥፎ ነው። በል ዒባዳ ነው። ትልቁ ዒባዳ ማለት መፍራት ነው። يقول الخوف والخشية من العبادات فيجب إخلاصها لله وحده لا شريك له። መፍራት ማለት ለአላህ ነው የሚፈራው። እና አትፍሩ ማለት እኮ ምንድነው? እባብ ሲመጣ አትፍራ ማለት አይደለም። ጠላት መጥቶ ሲገድልህ አትፍራ ማለት አይደለም። ላ ከልብ አንድ ሰውን እንደ ትልቅ ወስደህ ይሰጣል አይሰጥም፣ ይገድላል አይገድልም እንደዚህ ብለህ በቃ ልክ እንደ አላህ ስትወደውና ስትፈራው ይህ ነው ክልክል የተባለው ነገር። ولذلك من اعتقد أن شيء يضر بنفسه وإرادته يعني كفر وأشرك። አንድ ነገር ይህ ይጠቅማል፣ ይህ ይጎዳል፣ ይህ ይሰጣል ብሎ ለአንድ ፍጡር ነገር እንደዚህ ካለ ከእስልምና ያስወጣዋል ማለት ነው። ووجوب طلب الرزق يا أخوة والعافية من الله ولا اعتقاد غير هذا الرزق من عند الله ብለህ ማመን አለብህ እንላለን። طيب አሁን አንዳንድ ነገር ላስቃችሁ ነኝ። ስለዚህ እንዳይሉኝ ዑለማዎቹ በሁለት ነው የከፈሉት። ምን አሉ? እንዳይሉኝ ማለት ክልክል ነው አሉ። ሰው እንዳይሉኝ ብለህ አንዳንድ ጥሩ ነገር መተው ክልክል ነው። ደሞ እንዲያመጉሱኝና ትልቅ ሰው ነው፣ ምሁር ነው፣ ዓለም ነው፣ ሀብታም ነው ብሎ በቃ ወደ ሰማይ ከፍ እንዲያደርጉኝ ብሎ ደሞ አንዳንድ መጥፎ ስራ መስራትም የበለጠ ሽርክ ነው አሉ። هذا الرياء ሰው እንዲያየኝ ብለህ ሊሉኝ ለስሙልኝ የምትሰራ ከሆነ እና ይህ ሽርክ ነው አሉ። ላኪን የስራ ነገር ከሆነ ሽርክ አስቀር ነው። የዓቂዳ ጉዳይ ከሆነ ግን ከእስልምና ያስወጣሃል። ላኪን እንዳይሉኝ ማለት ግን በጣም መጥፎ ነው፣ በሽርክ ውስጥ ባይገባም በጣም መጥፎ ነው ይላሉ። አሁን ሁለቱም ልገልጽ እኔ ላስቃችሁ አሁን ሁለቱም እየገለጽኩ ምንድነው ሁለቱም እንዳይሉኝ ብለህ ያኒ አንዳንድ ነገር መተው ወይም ደግሞ እንዲያመጉስኝና በጣም ትልቅ ሰው እንዲሉኝ ብለህ ደግሞ አንዳንድ ነገር ማድረግ ሁለቱም የተከለከሉ ናቸው። هذا نعم وكلاهما شرك لكن الرياء أشد شركا ولكنه شرك أصغر إذا كان في الأعمال وليس في العقيدة. ሪያእ የሚባለው እንዲሉልኝ እንዲሰሙልኝ በስራህ ብቻ ከሆነ በጣም ትልቅ ወንጀል ነው፣ በሽርክነት ግን አይገባም ይላሉ። طيب رجل قال አንድ እኮ ነው ሱብሃንአላህ ይህ እንዲሉኝ ያኒ እንዲያመጉሱኝ ኢኽላስ የሚባለው ለአላህ ብቻ የሚለው በልብህ ካለ አንተ እውነት ነው የአላህ ወዳጅ ነህ። ግን ሰው እንዲሉልኝ ምናምን የሚል ነገር ካለ ግን ትልቁ ትልቁ እንትን ነው፣ በጣም መጥፎ ነገር ነው። እና አንድ ቀን አንድ ጓደኛችን ነው ወንድ ልጅ ወለደና ከዛ በኋላ ጠራን። 30 ሰዎች ነን፣ በላን ጠጣን ምናምን እንደዚህ እየተጫወትን አንዱ ምን አለ፣ እኔ አንዳንድ ጥያቄ ይጠይቁኝ ነበርና እመልስ ነበር። ስለዚህ ስለ ኢኽላስ ነገር መጣ፣ ስለ ሰደቃ ለምን እንደዚህ እንደዚህ ስንናገር አንዱ ምን አለ፣ የሁላችሁ ወንድሞች አለ አንድ ሰው አለ እኔም ማውቀው አለ። ነዓም ይህ ሰውየው በጣም ጥሩ ሰው ነው አለ። ጎረቤት አለው፣ ድሃ ጎረቤት ነው አለ። አሁን ለጎረቤቱ ምን ያደርጋል አለ፣ ዒድ ሲሆን ለልጆቹ ልብስ ከለበሰ ለዛ ጎረቤቱ ደግሞ ለህፃኖቹ በሙሉ ልብስ ያለብሳቸዋል። ከውጭ ደግሞ ስጋ ካረደና ስጋ ካመጣ ደግሞ ከዛ ስጋ ደግሞ ሁሉ ጊዜ ለጎረቤቱ ይሰጣል። እንደገና አንድ ነገር የሚሸት ነገር ካመጣ ጎረቤቱ ሸቶ ህፃኖቹ እንዳይሰቃዩ ደግሞ ከዛ ካመጣው አስቤዛ ደግሞ ለጎረቤቱ ይሰጣል። አንዳንድ ጊዜ ጎረቤቱ የክራይ ቤት ምናምን ሲጎድልበት ይሰጠዋል። በቃ ለጎረቤቱ እኮ በጣም እንትን እኮ ነው አለ። ተደነቅን ሁላችን። እንዴት አልነው? ወላሂ የጎረቤትና ሐቅ ያወቀ ይህ ሰው ነው እና አላህ እስቲ ዱዓ እናደርግለታለን ብለን ተደነቅና ሁላችን ተነጋገርን። እሱ እንግዲህ አንድ ሰው ብሎ ነው የሚናገረው አይደለም። አሁን ወጣንና ከዛ በልብ አልያዝ አለው ሰውየው፣ በቃ አስጨነቀውና ምን አለኝ፣ ለኔ እኮ ነው ያለኝ፣ ያ ሼክ አለኝ፣ ይህ ሰውየው አሁን ስነግራችሁ የቆየሁ እኮ እኔ እኮ ነኝ አለ። ላ ሐውለ ወላ ቁወተ ኢላ ቢላህ። ጠይብ ለምን ትነግረኛለህ አንተ? ኢኽላስ አድርገህ ዝም ብለህ ነበር፣ አላህ ሙኽሊስ ብሎ ጽፎህ ነበር፣ አሁን ለምን አወጣኸው? ይህ ሰውየው እኮ አሁን በጣም ስታመጉሱት በጣም እንትን ጥሩ ጥሩ የሰራ እኮ እዛ መናገር አልፈለኩም እንጂ እኔ እኮ ነኝ አለ። ጠይብ አፈረስከው አልኩት። ባንተና በአላህ መካከል ነበር ኢኽላሱ። አሁን እኔ ሰማሁ፣ እኔ ደግሞ ሌላ ሰው ልነግር ነኝ። ያ አኺ ለምን አፈረስከዋል? እኔ ምን ላድርግልህ ነኝ? እኔስ ፍጡር እኮ ነኝ፣ እንዳንተ ደካማ እኮ ነኝ። የምትነግረኝ ምን ትጠቀማለህ አልኩትና ካሁን በኋላ ጥሩ ነገር የሰራኸው ለሰው አትንገር አልኩት። ሱብሃንአላህ ያ ሳሒቢ ያለን ይህ ሰውየው እኮ እኔ ነኝ አለኝ። ሳቅኩ ወላሂ ሱብሃንአላህ። አንዱ ደግሞ ረጁሉን ምን አለ አሉ፣ ጥሩ ሰላት ሰገደ አሉ። በጣም እንዴት የመሰለ ቆንጆ ሰላት ሰገደና ሰው ሁሉ ተደነቀ። ከዛ በኋላ ምን አሉት? ምን አይነት ሰላት ነው? የነቢያችን ሰላት እኮ ነው የሚመስለው፣ የሰሓባ ሰላት እኮ ነው የሚመስለው፣ ያንተ ሰላት እኮ በጣም ጥሩና ቆንጆ እኮ ነው አሉት። ምን አለ እሱ ደግሞ ወመዓ ዛሊከ አነ ሳይም አላቸው። ይህ ብቻ እኮ አይደለም አለ፣ እንዲያውም ይህን ሰላት አይታችኋል፣ እኔም ጾመኛ ነው አለ። ያኒ ምን ማለት ነው? ያኒ እኽላሱ ጠፋ እኮ። ይህን አይነት ሰላት ብቻ ነው የምታውቁት፣ እንዲያውም እኔ ይህን ሰላት ስሰግድ እኔም ጾመኛ ነው አለ። ሱብሃንአላህ አልዓዚም። ከዛ ቀጥሎ አንዷ ደግሞ ታስቀኛለች። በፓልቶክ ነው የነገረችኝ ይሄ ነገር። እና በፓልቶክ ሙሐደራ ሳደርግ ምን አልኳቸው? እስቲ የሚያስቅ ነገር ግን ከብልግና የሌለው ጥሩ ጥሩ የሆነ የሚያስቅ ልብ የሚከፍት ነገር joke ተናገሩ እስኩ አልኳቸው። አሁን አንዷ መጣችና ምን አለች? አንዲት ትሰግድ ነበር አለች። እና ስታሰግድ እና ስትሰግድ በጣም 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 እንትን ነው ሰው እያያት ሰላትዋ እኮ በጣም ቆንጆ ሰላት ነው አሉ። ከዛ በኋላ ሴቶቹ ተደነቁና አንቺ ማን ነው ያስተማረሽ ይህ ነገር? በጣም ያንቺ ሰላት እኮ የዑለማዎቹና የነቢዮች ሰላት እኮ ነው የሚመስለው፣ አላህ ይጨምርልሽ አልዋት። ምን አለች እሷ? ኧረ በውዱእ ብሰግድላችሁማ ምን ትሉ ነበር አለችው። ውዱእ አድርጌ ብሰግድማ ምን ትሉ ነበር? በጣም ትደነቁ ነበር አለችው። ያኒ አለ ውዱእ ነው የሰገደችው ጃሂልዋ። ስለዚህ የዚህ አይነት ደግሞ የሚያስቅ ነገር አለ ይላሉ። طيب وهذا شاب በጣም እኔ በሁሉ ካሴት የሞላኋት አንድ የምታስቅ ነገር ልንገራችሁ። ምን አለ አንድ ወጣት ነው አለኩ። አንዳንድ ወጣቶች አሉ የሴት ድምጽ ሲሰሙ ወይም ሴቶች ሲያዩ ልጃገረዶች ሲያዩ በቃ ሰውነታቸው ይግላል። Action እና አንዳንድ እንቅስቃሴ ለማድረግ ይፈልጋሉ። ለምሳሌ ቁጭ ብለን ቁመን የተናገርን ሶስት አራት ሰዎች ልጃገረዶች ካለፉ በቃ እንትን ይላል፣ የሚረግጠው አያውቅም፣ የሚናገረው አያውቅም፣ ብዙ እንትን ይናገራል። እንደዚህ አይነት ሰዎች አሉ። ይህ ሰውየው ሴቶች ይወዳል፣ ወጣት ነው፣ ልጃገረዶች በጣም ነው የሚወደው። አንተ አንዲት ሴት መጥታ ይህን ግደል ብትለው ሄዶ ይገድላል። በጣም በጣም። እና እሱን ለመያዝና ለማታለል ከፈለግ ምንድነው የምታደርገው? ሴት ትልክለታለህ። በጣም አሁን አንድ ቀን አራት ልጃገረዶች ናቸው። አንድ ትልቅ ምድጃ በእሳት ላይ እንትን አድርገው ውሃ ያፈሉ ነበር። አሁን ውሃው በጣም ፈልተዋል። በቃ እንደዚህ እንደዚህ ፈላና ምድጃ እንትኑ ድስቱ ራሱ ጋሌ፣ ድስቱ ራሱ እሳት ሆነ። በቃ ማን ይንካው ድስቱ? ከዛ በኋላ አንዷ ብትነካ ትላለች፣ እጇ ምለጥ ብሎ ይሄዳል። አንዷ ደግሞ እንደዚህ። ከዛ በኋላ እንደዚህ ሲሉ ሰውየው በማዶ አያቸውና አሁን ሊታይ ነው እንግዲህ እንዲያመጉሱትና እንዲወዱት ነው የፈለገ። መጣና ምንድነው አላቸው። ያ አኺ ምድጃ እኮ እንትን ድስት እኮ በጣም ሞቀ፣ አልወርድም አለ። በቃ ምን እናደርግ አለው። ይሄማ በሲጥ አይደለም አላቸው። ሁለት ድስቱ እንደዚህ ያዘና እጁን የተመለጠ እኮ ነው እነሱን ለማስደሰት እንደዚህ አድርጎ በቃ ርር ያለ አወረደው ማለት ነው። ኦ በጣም ቆንጆ በጣም ጎበዝ ነህ አንተ ወንድ ነህ ምናምን ምናምን ሲሉት ይህ ብቻ መሰላችሁ እንዴ? ምንድነው ከፈለኩ እኮ ብሎ ድስቱን አምጥቶ ውሃውን በራሱ ላይ አፈሰሰውና ልክ እንደ አይጥ ሆነዋል። خلاص ሳቁ። ከዛ በኋላ ወዲያውኑ ሞተ ማለት ነው። እና እንዲዩልኝ እንደሰሙልኝ ብሎ ሰውየው ህይወቱን ገደለ ይባላል። ስለዚህ ምንድነው ሰው እንዲለኝ ካልክ በመጥፎ ነገር ነው የምትገባው። እና ሰውየው ያኒ የእጁ መንደድ እና መቃጠል ሳይበቃ ውሃውን አምጥቶ በነፍሱ ላይ አፈሰሰው እነሱ እንዲያሞግሱት ብሎ ይባላል። طيب إذن يا أخوة المحبة ፍቅር ማለት المحبة هو الجزء الأكبر من العبادة።
ፍቅር ወይም ደግሞ እንዲያመጉሰኝ እንዲወደኝ የሚባለው ሁሉ ጠቅልለህ ለአላህ ስጠው፣ የአላህ ነው። ولذلك يقول فالعبادة هي غاية المحبة مع غاية الخضوع. الله سبحانه وتعالى በጣም አላህን መውደድ አለብህ። መውደድ ብቻ ሳይሆን ማክበርም አለብህ፣ መፍራትም አለብህ። እኔ አንድ ምሳሌ ልስጣችሁ። አሁን አንዱ ጀነራል ነው ወይም ደግሞ አንድ አለቃ ነው። አንተ ተራ ወታደር ነህ። መጣና ሁለት አይን አወጣ፣ ሁለት አይንህ አወጣው። አንድ እግር ቆረጠብህ፣ አንድ እግር ቆረጠው። ወደ ቤት ሄደና ቤትህ አቃጠለው። አይደለም? طيب አንድ ነገር ከተናገርክ በጥይት ነው የሚገድልህ። አሁን ትወደዋለህ? ጥያቄ ለእናንተ፣ ትወደዋለህ ወይ? በጣም ትጠለዋለህ እንጂ። طيب መጀመሪያ በጣም ትወደው ነበር አይደለም? አሁን ግን ይህ ድርጊት ሲሰራ ባንተ ትወደዋለህ ወይ? አትወደውም። በተፈጥሮ የዓለም ህዝብ ብንሰበስብ አሁን አትወደውም ነው የሚሉ አይደለም እንዴ? በአላህ ግን የዚህ አንፃር ነው። አላህ Subhanahu Wa Ta'ala መውደድ አለብህ፣ በጣም ትወደዋለህ። እየወደድከው ሁለት አይንህ ቢያሳጣህ፣ አንድ ልጅ ነበረህ ቢያሙተው፣ ሁለት እግርህ ቢቆርጥህ ትጠለዋለህ? خلاص ዓቂዳ ተበላሸ ከጠላኸው። ስለዚህ ለአላህ መውደድ፣ መፍራት፣ ማክበር ሶስቱም አንድ ጋር መስጠት አለብህ። هذه هي عقيدتنا يا اخواننا. እስላም ለማለት ከተፈለገ፣ ጥሩ እስላም ነህ ለማለት ከተፈለገ ትወደዋለህ፣ ትፈረዋለህ፣ ታከብረዋለህ። ሌላ ግን ምን አሉ ዑለማዎቹ? القاعدة الكبرى في المحبة هي أن تكون محبتك للأشياء تابعة لحب الله. نعم ማንኛውም ሰው የምትወደው ማንኛውም ነገር የምትወደው የአላህን መውደድ ተከታይ መሆን አለበት። እኔ ምሳሌ ልስጣችሁ። النبي صلى الله عليه وسلم اسمه محمد ابن عبد الله ابن عبد المطلب። ነቢያችን ሰው ናቸው። ከቁረይሽ አንድ ተራ ሰው ነበሩ። አሁን የሙሐመድ ኢብን አብድላህ የምናፈቅራቸው የምንወዳቸው ሙሐመድ ስለሆኑ ናቸው? ላ ላ ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድና አቡ ጀህል አንድ ናቸው። ለውላ الرسالة ለውላ النبوة አላህ ባይወዳቸው ኖሮ፣ አላህ ባይመርጣቸው ኖሮ፣ አላህ ይህን ቦታ ባያስቀምጣቸው ኖሮ ሙሐመድ እኮ ልክ እንደ አቡ ጀህል እንደ አቡ ለሃብ ሰው ናቸው። ላኪን አላህ መረጣቸው፣ ነቢ ያደረጋቸው፣ ወደዳቸው፣ በጣም ወደዳቸው፣ ተከተሏቸው አሉን አለን አላህ Subhanahu Wa Ta'ala። ኢዘን የነቢያችን መውደድ ራሱ የቻለ መውደድ አይደለም። ምንድነው? የአላህን መውደድ የተከተለ ነው። ልብ በሉ። ያኒ አንድ ሰው لذاته የሚወደድ የለም። አንድ ሰው ሆኖ ብለህ ይወደዳል የምትለው የለም። ለምሳሌ ሁለት ሰዎች ላምጣላችሁ። አንዱ በጣም ትወደዋለህ። ለምን? የአላህ ሰው ስለሆነ። እንዴት የአላህ ሰው? ይሰግዳል፣ ይጾማል፣ ዳዕዋ ያደርጋል፣ ሼክ ነው፣ ዓሊም ነው፣ ሰው አይጓዳም እና እንደዚህ አላህ ያለው ነገር ሁሉ ያደርጋል። ለዚህ ትወደዋለህ። ለምን ወደድከው? አላህ ስላስወደደ፣ አላህን ስላስወደደ ነው። አላህ ስለወደደው ነው። ስለዚህ የዚህ ሰው ሆኖ ብለህ አይደለም የምትወደው፣ ላ የአላህን አላህ እንዲወድልህ ብለህ ነው የምትወደው። እንዲያውም አላህን ስለተከተለ ነው የምትወደው አይደለም እንዴ? طيب ሌላ ሰው አለ፣ እንዲሁም እንደዚህ መውደድህ ስህተት ነው አሉ። እንደዚህ ብትወደው እየጠጣ መጠጥ እየጠጣ ዝሙት ያደረገ በመልኩ በምን መውደዱ ራሱ ስህተት የሆነው መውደድ ነው አለ። ኢዘን ኩሉ መሐባ ፍቅር የተባለው መውደድ የተባለው የአላህን መውደድ የተከተለ መሆን አለበት። تحبه لله وتحبه في الله وتكرهه في الله። ለአላህ ብለህ ትወደዋለህ፣ ለአላህ ብለህ ትጠለዋለህ። እና አቅሳ ያኒ አክበር መሐባ የሚባለው ይህ ነው። አላህ የቀደሰው መሐባ ለአላህ ብለህ ስትወድ፣ ለአላህ ብለህ ስትጠላ ይህ ነው የተወደደ ይላሉ። طيب يعني إذا نعم أحببت نفسك لشيء زنه بميزان يعني الإيمان። አንድ ነገር ከወደድ ካሉ يعني ሚዛን አለ። ይህ ነገር የምወደው አላህ ይወደዋል ወይስ አላህ የሚጠላው ነው የምወደው ብለህ ሚዛን አድርግበት። ሁሉ አላህ የሚጠላው ነገር ከወደድክ በጣም አደገኛና ስህተት የሆነ መውደድ ነው አሉ። طيب ከዛ በኋላ ولذلك يقول صلى الله عليه وسلم لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين. እና ነቢያችን ምን ይላሉ? يعني እኔን لا يؤمن أحدكم حتى أكون أحب إليه፣ አንድ ሰው እኔን የሚወድ ሰው መውደዱ ከባለቤቱ፣ ከእናቱ፣ ከአባቱ፣ ከልጆቹ ያኒ አብልጦ ካልወደደኝ መውደድ አይባልም አሉ ነቢያችን። በል ፊ ሪዋያ ሐታ ሚን ነፍስህ፣ ሐታ ከሰውነትህ በላይ ነቢያችን ካልወደድክ አንተ ነቢያችንን አትወድም፣ እንዲያውም ዲኑም አትወድም። ከነፍሴ በላይ አይዋ ከነፍስህ በላይ ነቢያችንን መውደድ አለብህ። طيب እንዴት እገምተዋለሁ? ይህ ነገር የምትገምተው ልንገርህ። አንድ ነገር ትፈልጋለህ፣ ነቢያችን ደግሞ የሱ አንጻር ይፈልጋሉ። ያንተን ፍላጎት ትተህ የነቢያችን ሰለላሁ ዐለይሂ ወሰለም ፍላጎት ብትከተል እውነተኛ ትወዳቸዋለህ ማለት ነው። ስለዚህ ከሰውነትህ በላይ ነቢያችንን መውደድ ትልቁ ኢማን ነው ለማለት የፈለኩ። ስለዚህ يقول سبحانه وتعالى، يقول صلى الله عليه وسلم في حديث آخر: لا يجد أحد حلاوة الإيمان حتى يحب المرء لا يحبه إلا لله. እና የእንትኑ የኢማኑ ጣፋጭነት አታገኝም ይላሉ ነቢያችን። መቼ ነው የምታገኘው? የምትወደው ለአላህ ሲሆን፣ የምትጠላው ለአላህ ሲሆን እውነተኛ የኢማን ትርጉም አገኘህ፣ ቀጥልበት ነው የሚሉት ነቢያችን ሰለም። ግን የምትወደው ለራስህ ያን መጥፎ ቢሆንም ጥሩ ቢሆንም ዝም ብለህ ትወዳለህ፣ ይህ ነገር መውደድ አይደለም ይላሉ። ኢዘን አቁሉ ቀውሊ هذا يا እኽዋ። እንግዲህ እንዳይሉኝ የሚለው አርእስታችን በዚህ ይደመደማል። ባካችሁ ባካችሁ አዱንያና አኺራ እንዳትከስሩ እንዳይሉኝ የሚለው ነገር ከጭንቅላታችሁ አውጡት። ይበል ሰው ምን ያደርጋል? አንተ ሰርተህ ነው የምትበላው፣ አላህ ነው የሚረዝቅህ፣ አላህ ነው የሚገድልህና በዚህ ይደመደማል። አቁሉ ቀውሊ هذا وأقول والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.